በጉራጌ ዞን እዣ ወረዳ መንግስትና ህብረተሰቡ በመቀናጀት የተከናወኑ የልማትና የመልካም አስተዳደር ስራዎች እጅግ የሚበረታቱ ናቸው። በወረዳው በተለያየ ጊዜ ማህበረሰቡ የሚያነሳቸው በተለይም የመልማት ጥያቄዎች ደረጃ በደረጃ ለመፍታት እየተደረገ ያለው ጥረት ለሌሎች አካባቢዎች ምርጥ ተሞክሮ የሚሆን ጭምር ነው። በወረዳው በተለይም በ2016 በጀት ዓመት የተከናወኑ ዋና ዋና ተግባራቶች በዚህ ዘጋቢ ፊልም ለመቃኘት ሞክረናል። የፕሮግራሙ አዘጋጅና አቅራቢ ደስታ ጊዜያቱ ነኝ።
በአመቱ መጀመሪያ አጠቃላይ ህዝባችን ተጠቃሚ እናደርግባቸው የልማት የመልካም አስተዳደር ስራዎች አቅደን ወደ ተግባር የገባንበት ሁኔታ ነው ያለው።
በ2016 ዓመተ ምህረት ደግሞ በተለየ መልኩ በምርጫ 2013 ዓመተ ምህረት የገባነው ለህዝባችን የገባነው ቃል ወደ ተግባር መቀየር አለብን በሚል ቁጭ ብለን ከወረዳው አስተባባሪ የወረዳው ጠቅላላ አመራር በመነጋገር በልዩ ስልት መደገፍ አለብን ብለን ያቀድናቸው ስራዎች አሉ። እነዛን በጊዜ በጥራት እያከናወንን ያለንበት ሂደት በጣም ጠንካራ የሚባል ነው። በዚህ
ግብርናው የምግብ ዋስትናን ለማረጋገጥ እንዲሁም እንደ ሀገር የገጠመው የዋጋ ንረት እና የኑሮ ውድነት ለመዋጋትና ምርትና ምርታማነት ለማሳደግ የዳበረ ኢኮኖሚ ለመገንባት ፋይዳው የጎላ ከመሆኑ በተጨማሪ ከተረጂነት ለመላቀቅ አይተኬ ሚና አለው። በበጀት ዓመቱ በግብርናው ዘርፍ እንደ ወረዳው በትኩረት መምራት የተጀመሩ ያልታረሱ መሬቶች በስፋት የማረስ፣ የ30 40 30 የፍራፍሬ ልማትና የተሻሻሉ የእንስሳት ዝርያዎች የማርባት ለውጥ ያመጡ አርሶ አደሮች ማፍራት የቻለበት ሲሆን በቀጣይ ግብርናው በይበልጥ እንዲሻሻል ማነቆ ሆነው የተለዩ ጉድለቶች በማረም መስራት ያስፈልጋል።
የግብርና ልማት ስራው የተለየ ትኩረት በመስጠት ያው የሌማት ትሩፋት ተግባራት፣ የበልግ ልማት፣ የመስኖ ልማት ስራዎች በትኩረት እየሰራ መጥተናል። እሱ ብቻም አይደለም፣ ከመኸር ዝግጅትም አንጻር አስፈላጊ የሚባሉ ቅድመ ዝግጅቶች በማድረግ በተለይ ያልታረሱ መሬቶች ላይ የተለየ ትኩረት እንስጥ ብለን በየደረጃው በምክር ቤትም እንደዚሁም ደግሞ በየደረጃው በየተቋሙ በአመራር ደረጃ የጋራ በማድረግ ትልቅ ንቅናቄ ተጀምሮ ስራዎች እየተሰሩበት ያሉበት ሁኔታ አለ።
የመኸር እንቅስቃሴያችንም በተደራጀ መንገድ ስራው የተጀመረበት ሂደት አለ። በ2016 ወደ 6335 ሄክታር መሬት እናለማለን። ይሄ ማለት በገብስ፣ በባቄላ፣ በአተር፣ በጤፍ። ስለዚህ ኩታ ገጠም እርሻዎች በጣም ሰፋፊ እርሻዎች እየተዘጋጁ ያሉበት ሂደት ነው ያለው። ያው በሌላው site ማየት ስለምንችል ማለት ነው። በጣም በተደራጀ መንገድ 50 ሄክታር፣ 40 ሄክታር በርካታ 2 3 4 ቦታዎች ላይ ማለት ነው። እና አሁንም ምናልባት እንደ ዣ ወረዳ የእርሻ በወቅቱ የማረስ ችግር በተለይም ደጋ አካባቢ የጭፍልቅ እርሻ አለ። ይሄ ቶሎ አርሶ ቶሎ የመዝራት ማለት ይሄን የሚቀይር ስራ ቆላውም አካባቢ ብንል በተለይ በቆሎ ወጣ ብሎ ከእንሰት ውስጥ ወጥቶ የሰፋፊ ማሳዎች ሊጠቀም የሚችልበት እድል ተፈጥሯል ማለት ነው። ስለዚህ ኩታ ገጠም በሆነ መንገድ በቆሎ ከማሳ ወጥቶ ወደ ሰፋፊ ማሳዎች የወጣበት ሂደት አለ።
እንዲሁም በዞን ደረጃ ጉራጌ ዞን ውስጥ ካሉ ወረዳዎች ከግብርና አንጻር ወደ ኋላ የቀረ ወረዳ ተብሎ ውይይት ሲደረግበት ግብረ መልስ ሲሰጥ ብዙ ወረዳውን የመሩ አካላቶች አንገታቸው ደፍተው የሚሄዱበት እድል ነበረና ይሄ ታሪክ መቀየር አለብን። ታሪክ ሆኖ መቀጠል የለበትምና ይሄ ታሪክ ቁጭ ብለን ተነጋግረን አቅጣጫ ተቀምጦለት መፍታት እንችላለን። የማይፈታ ነገር ምንም ነገር የለም ብለን በወሰድነው ቁርጠኝነት እንግዲህ በዘንድሮ ዓመት ከ600 ሄክታር በላይ ሳይታረስ ለዘመናት የነበረ መሬት ወደ እርሻ አስገብተን በርካታ አርሶ አደሮችም ወጣቶችም የተጠቀሙበት ሂደት አለ። ይሄ ትልቅ ውጤት ነው። በዚህ ሂደት ውስጥ በርካታ ማሳዎች በኩታ ገጠም እንዲታረሱ አድርገን የቴክኖሎጂ አጠቃቀሙን ጭምር በተሻሻለ መልኩ እንዲሄድ እየተደረገ ያለበት ሂደት አለ።
በቁጥር ለማስቀመጥ ያህል ያው ከበልግ ልማት አንጻር ከ3800 ሄክታር በላይ ማሳ አዘጋጅተን በዘር ሸፍነን የማልማት ስራ እየተሰራ ያለበት ሁኔታ አለ። በመኸርም እንደዚህ ከ6440 በላይ ሄክታር በማረስ ቅድመ ዝግጅት አድርገን almost አሁን ወደ ተግባር እንቅስቃሴ የተገባበትና ለዚህ አስፈላጊ የሚባሉ የቅድመ ዝግጅት የግብዓት አቅርቦት ስራዎች የተሰራበት፣ የምርጥ ዘር አቅርቦት ስራዎች የተሰራበት ሁኔታ አለ።
ያለው አጠቃላይ ግብርና ያው ቢዝነስ መሆኑ በርካታ አርሶ አደሮች እየተገነዘቡ የመጡበት፣ እየተሳተፉ ያሉበትም፣ በተሳትፏቸው ልክ ደግሞ ተጠቃሚ እየሆኑ ያሉበትም እድል ስላለ ኢንቨስትመንት የተያዘ ሊሆን ይችላል፣ በምርምር ተቋም የተያዘ ሊሆን ይችላል፣ በአርሶ አደር የተያዘ ሊሆን ይችላል። ጾሙ ማደር የለበትም የሚል አቋም እንደ ወረዳ ምክር ቤትም እንደ አጠቃላይ ወረዳ አመራርም የዞንም አቅጣጫ የመንግስትም ከክልሉ ጀምሮ ከማዕከላዊ ክልል ጀምሮ የተቀመጠ አቅጣጫ ስለሆነ ምርትና ምርታማነት በሁለት መንገድ ነው የሚያድገው። አንድም መሬት በማስፋት፣ ሁለትም በአንድ ሄክታር ላይ ማግኘት ያለብን ምርት በማሳደግ መሆኑ አውቆ አርሶ አደሮች፣ ወጣቶች፣ ሴቶች አሁን በወረዳችን በእጃችን ያለው መሬት ማረስ አለብን ወቅቱን ጠብቀን የሚል ጠንካራ መልእክት አለኝ። ሁለት
ያለ ግብርና መንቀሳቀስ ስለማይቻል ይሄ ላይ በደንብ ቢሰራ ጥሩ ነው የሚል ነገር አለኝ። በተለይም የግብርና ባለሙያዎች፣ የዘርፉ ባለሙያዎች፣ የቀበሌም የወረዳም ባለሙያዎች ለግብርና ውጤታማነት ትልቁ ባለቤት ስለሆኑ በቁርጠኝነት ከሰራ፣ የወረዳው አመራር ደግሞ በቁርጠኝነት ወርዶ ከደገፈ የአርሶ አደራችን ሕይወት መቀየር እንችላለን፣ እየቻልን ነው የሚል ነገር ማረጋገጫ መስጠት ፈልጋለሁኝ።
በወረዳው ለአርሶ አደሩ ተግዳሮት ሊሆኑ የሚችሉ ጉዳዮች በመለየትና በመፍታት እንደነ አርሶ አደር አብርሃምና እንዲሁም እንደነ መኑር አህመድ በግብርናው መለወጥ እንደሚቻል በተግባር ያሳዩ የልማት አርበኞች ተሞክሮ በማስፋት ጠንካራ ሙያዊ ድጋፍ በማድረግ በኑሮ የተሻሻለ ማህበረሰብ መፍጠር የሁሉም ባለድርሻ አካል ሚና
ተጀመርኩት 11 ዓመቴ ነው። በስፋትም መስራት የጀመርኩት 11 ዓመት ነው። እያደግኩ ነው፣ እየጨመርኩ ነው፣ እየጨመርኩ ነው የምሄደው። በ2015 126 ኩንታል ድንች ለወረዳዬ ሰጥቻለሁ። በተማመንን ደግሞ የሚታወቅ ነገር ነው፣ ውሸትም ነገር አይደለም። ሆነን ቀረ ደግሞ ተጨማሪ ምርቴ ደግሞ የገብስ ዘርፍ ደግሞ እስከ 53 ኩንታል ገብስ ያው ሽጬ ወደ ገቢ አስገብቻለሁ።
እስከ 60 አቮካዶ የሚሆን ጥሩ ዝርያ ያለው ተክያለሁ እና ለወደፊት አላህ ካለ ያው ለማስፋት ለመጨመር ሀሳብ አለኝ፣ እቅድ አለኝ።
እስቲ መጀመሪያ ምንድን ነው ያነሳሱት ወደዚህ ልማት ለመግባት?
ወደዚህ ልማት ለመግባት የፈለኩት ዋናው ያው ከንግዱ በንግድ በመሄድበት እንትን ላይ አቮካዶ በመስመር የተተከለ አቮካዶ አይቼ አንዱን በጣም ያፈራውን በጣም ከፍተኛ የሆነ ፍሬ ይዞ አይቼ እኔም በዛ ተነሳስቼ እኔም ብተክል የሚል ሀሳብ ይዤ ነው የመጣሁኝ።
ከዚህ በፊት አህያ ይዞ እያንዳንዱ ሰው የአምበል የሚባል ቀበሌ ነበር ድንች ሊያመጣ የሚሄደው። በአሁን ሰዓት ከእያንዳንዱ አርሶ አደር ጓሮ ከምግብ ማነው ፍጆታ አልፎ ለገበያ ማምረት ጀምሯል። ለየት ያለ ስራ ነው የሚሰራው። በቃ ሌላ ጊዜ ስንደዶ ይሄ ከብት ቆጮ እንደተባለውም ቆጮ እንጂ አንድም ድንች የሚባል ነገር አልነበር። አሁን ለ29 ቀበሌ በዚህ ቀበሌ ባለፈው አመታት ለ29 ቀበሌ ምርጥ ዘር ያከፋፈለ ቀበሌ ነው። ቀጣይ ደግሞ ለ29 ቀበሌ ሳይሆን ለዞኑ ለክልሉ ምርጥ ዘር ያቀርባል የሚል ሀሳብ ተስፋ ነው ያለ።
አጠቃላይ እዚህ የምታዩት ቦታ ከእርሻ ዝግጅት ጀምሮ እስካሁን ባለበት ደረጃ ሙያዊ ድጋፍ እየሰጠን እንገኛለን። የእርሻ ዝግጅት ሲባል አጠቃላይ 3 ጊዜ ታርሶ በአራተኛው የተተከለበት አግባብ አለ። አጠቃላይ ከዘር ጋር የዘር መረጣውም የዘር ጊዜውም የአዘራሩን ቴክኖሎጂ የጠበቀ የክትትልና ድጋፍ ያደረግንበት አግባብ አለ። አጠቃላይ ከድጋፍ ጋር የወረዳውም ባለሙያም የወረዳው አመራርም እየደገፈ እንገኛለን። እኛም ተቀናጅተን እየሰራን ያለበት አግባብ አለ።
እስከ መኸር ባለው ከወረዳም በተሰጠው ንቅናቄ መሰረት ያልታረሱ መሬቶችን እንዲሁም ጾም የሚያድሩ መሬቶች ምንም አይነት መሬት መኖር የለበትም በማለት ከጽህፈት ቤታችን ጀምሮ እስከ ታች ድረስ እስከ ቀበሌ ድረስ በአመራር ከበታች አመራር ከህዝብ ኮንፈረንስ ጋር አንድ በማድረግ ወደ ታች አውርደን የጾም ያደሩ መሬቶች መታረስ አለባቸው ከ7 10 ዓመታት እንዲሁም ደግሞ ከ5 ዓመት በላይ ጾም ያደሩ መሬቶች መልማትና
ከ3 ዓመት ጀምሬ ቆንጆ ቤት ሰርቻለሁ። አይናችሁን ማየት ትችላላችሁ። ዘመናዊ ቤት ሰርቻለሁ። የልጆቼ ደግሞ ህይወት በሚያምር
እስቲ ወደፊት ራዕይ ምን ለመሆን ነው የመጨረሻው?
የተደላደለ ኑሮ፣ ዘመናዊ ኑሮ ለመኖር ነው የምፈልገው። ልጆቼ አስተምሬ ትልቅ ቦታ ለማስቀመጥ ነው የምፈልገው።
እስቲ ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለ፣ በተለይም እንዳንተ እንደዚህ አርሶ መለወጥ እንደሚቻል አርሶ አደሩ ምን ትመክራለህ? ለሌሎች አርሶ አደሮች?
እኔ የምመክረው እጃችንን ጤና ካለን እጃችንና መሬት ማገናኘት ብቻ ነው። የሰው ልጅ ሰርቶ መለወጥ የሚችለው እጅና መሬት ማገናኘት ብቻ እንጂ ሌላው የምለው ነገርም የለም።
ሌሎቹስ ምክረ ሀሳብ ምን ይመስል ነበር? የግብርና ሙያተኛ ምክረ ሀሳብ።
በጣም በዚህ ድጋፍ ላይ ቀኝ እጅ የሆነኝ የባለሙያ ድጋፍ አለኝ። ይሄ ምክንያቱም መጀመሪያ ውሃ በቆጣሪ ሳይገባ በፊት ዝም ብሎ መንገድ ላይ ፈስ ነበር። ያ ውሃውን እዚያ አቮካዶ ላይ ብጠቀም የሚል ከግብርና ባለሙያ በተለይ አቶ ቢሻው አብዛ እሱን አማክሬው ወዲያውኑ ውሃ ማግኘት እንዲችል ተፈቅዶልኝ ያ ውሃ በቆጣሪ ከመግባቱ እስከሚገባ በእንትኖቹ ፍሬ ማፍራት እስከሚጀምሩ በደንብ ተንከባክቤ ውሃ ጠጥቼ ነው ለዚህ ያደረስኳቸው።
የዚህ አካባቢ አርሶ አደሮችም ይሁን ሌሎችም ተሞክሮ ከመውሰድ ጋር እንዴት ይመስላል? እዚህ አካባቢ
ተሞክሮ ማለት የኔ ጓደኛዬ ከዚህ ፊት ለፊት አለ፣ አብዱሰመድ መሐመድ ይባላል። የኔ አቮካዶ አይቶ አምና ካቻምና 35 አቮካዶ ተክሏል። አምና 50 ተክሏል። ዘንድሮ ደግሞ 30 ተክሏል። እሱም እንደዚህ እቅድ አድርጎ እንደኔ በኔ አይቶ እንዲሰራ ወደዛ ወደ አቮካዶ እንዲገባ ከኔ ተሞክሮ ተነስቶ ነው እሱም ለዚህ እንትን ያለ ማለት ነው።
አለ አሁን ባለሙያ ላይ ባለሙያ እንደው ልዩ ድጋፍ ነው። የወረዳው ባለሙያ ጭምር የቀበሌው ይቅርና የወረዳውን ባለሙያ እየደገፈ ነው ያለው። ዘወትር ምን ችግር አለው፣ ድንቹ ላይ ምን በሽታ ሊኖር ይሆን ወይ፣ የግብዓት እጥረት አለው ይሆን፣ ኩትኳቶ ምን ይመስላል፣ እንዴት ነው በሚል ከአርሶ አደሩ ጋር በመሆን የቀበሌ ባለሙያዎች ድጋፍ ያደርጋሉ። የወረዳም ባለሙያ እንደዚሁ ነው። የወረዳው ደግሞ ግብርና ጽሕፈት ቤት በሚሰጠው መመሪያ መሰረት ዘወትር ያ ድንች እንዴት ነው ቀበሌው ይሄ ለየት ያለ ነገር ነው ማስቀጠል ማስፋት አለብን የሚል ከፍተኛ ክትትል እያደረገ ነው። ጓሮ አርሶ አደር ሆኖ ይህንንም እያየ በአሁኑ ሰዓት ለድንች ገበያ መሄድ ክረምት ላይ ድንች ይቅርና በጋ ላይ ከቆጮ በበለጠ ለመጠቀም ለሌላውም ለገበያ ለመስረፍ እንጂ በአሁኑ ሰዓት ጓሮ ላይ ድንች የሌለው ሰው የለም። እኔም ቢሆን በዛው መልክ የራሴ የግሌ በወል መሬትም በግልም እንትን ላይ ሰፋ ያለ እንትን ለማልማት ጥረት እያደረግኩ ነው። ቀጣይ ደግሞ እኔ ብቻዬን እንደው ለወረዳው ማከፋፈል አልችልም ወይ የሚል ተስፋ ጭምራለሁ።